ወተዓላ ስትፈሩ ጣት የሚጠቁም በጣም ብዙ እጆች ይኖራል። የሰው ልጅ ማንን ሊያመሰግን ነው? እናንተን ሊያመሰግናችሁ? አላህ እጅ እግር ሰጥቶት ሰዓት ሰጥቶት እየኖረ መቼ አላህን አመሰገነ? ያንንም ብታደርጉለት፣ ሰው የሚፈልገውንም ነገር ብታደርጉለት የሰው ልጅ ልታስደስቱ አትችሉም። الوقحاء السفهاء الحمقاء التافه سبوا الخالق الواحد الأحد الذي ذهب بالجمال والكمال ይላል صاحب لا تحزن። የሰው ልጅ አላህንም አላመሰገንም። አላህ ትልቁን አላህንም ይሳደባል ሲፈልግ ይሄ ነው እንዲህ የሚገባኝ ይላል። So በያዛችሁት መንገድ ላይ ኋላ ቀርነት እንዳይሰማችሁ፣ ያላችሁበት ዲን ትክክል ነው፣ የምትኖሩት ሀያት ትክክል ነው። አዎ አላህ ስብሓነሁ ወተዓላ በዚህ በእኛ አሁን በተቀማመጥ ነው ይደሰታል። ይህም ዒባዳ ነው። እስልምና ውስጥ ፉርሽ ነገር የለም፣ በላሽ ነገር የለም፣ ምንም በነፃ የሆነ ዝም ብሎ ዝርክርክ ነገር የለም። እያንዳንዱን ነገር አላህ ስብሓነሁ ወተዓላ ይመነዳናል። ስንበላ አላህ ስብሓነሁ ወተዓላ ይመነዳናል። ስንጨዋወት አላህ ይመነዳናል። ስንደሰት አላህ ይመነዳናል። በዚህ በሐይቁ ላይ መሄዳችን ዒባዳ ነው በራሱ። ያንን እንደዛ አስቡት። ለዛ ነው እኮ ሁሉም ዑለማዎች ሲጀምሩ ኢነመል አዕማሉ ቢንያት እያሉ ኪታባቸው። ንያችሁን አስተካክሉና በዛ መልኩ የምትጓዙ ከሆነ መማራችሁ፣ መነገዳችሁ፣ መውጣት መውረዳችሁ everything ዒባዳ ስለሆነ በዛ ውስጥ ራሳችሁን ተመልከቱ። ከሰው ከማንም ሰው ሹክር አትጠብቁ። ከማንም ሰው እሳይ አትጠብቁ። የሰው ልጅ ሁሌም ወደታች ጎታች ነው። لا تنتظروا شكرا من أحد። ከማንም ሰው እሰይ አበጀህ አትጠብቁ። የሰው ልጅ ሲያምርበት እንደዚህ እንደዚህ ብሎ እንከን ማውጣት ይፈልጋል። ምግብ ቶሎ ሲቀርብለት አይ ቶሎ ለእኔ አስቦ አቅርቦ አይደለም፣ የሆነ ያደረ ወይ ደግሞ የቆየ አቅርቦልኝ ነው። የሆነ ነገር ቶሎ ሲደረግለት አይ የሆነ fake ነገር አለው ይላል። ከሰው ሹክር አትጠብቁ። በጥቅሉ መስራት ያለባችሁን ስራ ስሩ። ለአላህ ስብሓነሁ ወተዓላ ብላችሁ የምታደርጉት ነገር ላይ አላህ ስብሓነሁ ወተዓላ ብቻ ያያችሁ፣ ያ በቂ ነው። እዚህ ስንኖር ግማሻችን ቢዝነስ ውስጥ ገብተን ግማሻችን ትምህርት ውስጥ ገብተን ምናምን ነው የምንሰራው። ቢዝነስ ከሰው ጋር ሰው ያነካካል። እኛ ራሳችንን ሙኽሊስ ብቻ እንሁን ለአላህ ስብሓነሁ ወተዓላ ብለን፣ ሌላውን የቀረውን አላህ ስብሓነሁ ወተዓላ ያመጣዋል ማለት ነው። ስለዚህ እስልምናችሁን በዛ መልኩ ለማለት ነው። ሰዎችንም ደግሞ ስንኗኗራቸው ዒባደላህ ብዙ ጊዜ አሁን እዚህ እያየው የመጣሁት ነገር ምንድን ነው? ሰውን underestimate ማድረግ ይበዛዋል። ይሄ ሀገር I don't know እናንተ በዛ መልኩ አይታችሁ አይሁን አላውቅም። ሰውን underestimate ማድረግ ይበዛዋል። ቢላሂ አለይኩም እንደዚህ አይነት ኸስላ ከውስጣችሁ አውጡ። ሰው ተጋግዞ ነው ሀገር የሚመሰርተው። የ23 ዓመት ልጅ ነው ይህንን አሁን እኛ የምንዝናናበትን ሀገር once upon a time conquer ያደረገው። ገባችሁ የምላችሁ ነገር? Once upon a time መሐመድ አልፋቲሕ ማለት የ23 ዓመት ልጅ ነው ይህን ሀገር አሁን ኢስታንቡል አሁን የምታዩትን ሀገር conquer አድርጎ ሲይዝ ማለት ነው። ብዙ ሰው underestimate አደረገው። ብዙ ሰው እሱን underestimate ማድረጉ ለዚህ ድል አበቃው። እና እንትን እንሁን፣ ሰዎች underestimate አናድርግ። ሰው ደግሞ underestimate ካደረገን ምንም መጀመሪያ እንዳልነው ነው። ከሰው ሹክር አንጠብቅ፣ ምንም ማለት አይደለም፣ እንሻገራለን። አንድ ጊዜ ምን ሆነ አሉ መሰላችሁ? Like እንትን ብላችኋልና ደክሟችኋልና ታሪክ ነገር ልንገራችሁ። አንድ ጊዜ ምን ሆነ መሰላችሁ? ሲበወይህን ታውቁታላችሁ ብዬ አስባለሁ። ሲበወይህ ማለት የአረብኛ ሊቅ ነው። وهو ليس من العرب፣ አረብ አይደለም፣ ግን የአረብኛ ሊቅ ነው። ብዙ ጊዜ العروبة ليست يعني العروبة ليست بالعربية، العروبة ليست بالنسب ይላሉ፣ ليست بالدم። አረብ መሆን በደም ወይ ደግሞ በስጋ ወይ ደግሞ የሚወረስ ነገር አይደለም። العروبة بالعربية ይላሉ። አረብ መሆን በአረብኛ ነው ይላሉ። አረብኛ ቆንጆ አድርጎ መናገር ከቻለ ሰው ሰዋሰውን ካወቀው everything ኡን ካወቀው አረብ ይሆናል ማለት ነው። ሲበወይህ እንደዛ ነው። እና ሰዎች underestimate ያደርጉት ነበር በጊዜው ያሉት ሰዎች ማለት ነው። የሆነ የሆነ ነገር ይባላል። ይህን ነገር ማን ያለው? ሲበወይህ ነው ያለው ይባላል። ከዛ በቃ ያ ህግ ይሆንና በዛ መልኩ ጸድቆ ይሄዳል ማለት ነው። ለምን እንዲህ ትላላችሁ አሉ። የሆነ ግጥም ገጠመና አንደኛው ገጣሚ ሲበወይህ እኮ ይሄ እንደዚህ አይቻልም ብሏል፣ ህግ እንደዚህ እንደዚህ ወጥቷል፣ እንዴት እንደዚህ ትላለህ ብሎ ሲሉት ነው እሱ አረብ አይደለም እኮ እኛ ነን አረብ፣ እሱ ነው እንዲህ ህግ የሚያወጣልን፣ እንደው ቤቱ ድረስ ሄጄ አዋርደዋለሁ ብሎ ተነስቶ ሄደ አሉ። ቤቱ ቤት ሲሄድ ሲበወይህን አላገኘም። የሲበወይህን ልጅ ነው ያገኘው። ትንሽ ልጅ፣ ህፃን ልጅ አገኘና ገና እንግዲህ 6 ዓመቱ አካባቢ ነው። ህፃን ልጅ አገኘና أين ذهب أبوك አላት። አባትሽ የት ነው የሄደው ብሎ ጠይቃት። አባትሽ የት ነው የሄደው ብሎ ሲጠይቃት أبي አለችው። አባቴ فاء إلى الفيافي ليفيء بالفيء فإذا فاء الفيء فاء አለች። ህፃን ልጅ ነች። Like شكرا ብሏት ተመለሰ ማለት ነው። መጀመሪያ underestimate አድርጎ ነው የሄደውና ልጅ እንደዚህ የሆነች አባት ምን ሊሆን ይችላል ብሎ አስቦ ነው ማለት ነው። ትርጉሙን ስነግራችሁ فاء إلى الفيافي፣ فاء ማለት ذهب ማለት ነው። إلى الفيافي ማለት إلى الأرض القفر ማለት ነው። ወደ ጫካ ወይ ደግሞ ወደ صحراء ወደ بادية ሄደ ማለት ነው። ليفيء بالفيء ማለት ምግብ ሊያመጣልን ማለት ነው። የምንበላውን ነገር أو ليصطاد لنا الغذاء ማለት ነው። فإذا فاء الفيء፣ فيء ማለት የዐስር ወቅት ነው። Like ፀሐይ ገርበብ ስትል ማለት ነው። ለመጥለቅ አካባቢ ማለት ነው። ፀሐይ ለመጥለቅ አካባቢ ስትል ተመልሶ ይመጣል። ሙሉ መልስ ሰጥተዋለች፣ ግን አልተረዳውም። Like ሰው underestimate ቢያደርገንም እኛም ሰውን underestimate ብናደርግ የሆነ time ላይ ሰው ከሰው በላይ መሆኑ የማይቀር ነውና በዛ መልኩ እንየው። ትምህርታችን ላይ ጠንካራ እንሁን። እንደዚህ አይነት ስብስቦችን እናበረታታ። መተባበራችንን መዋደዳችንን አላህ سبحانه وتعالى ሁሌም ያቆይልን። ዒዳችንን የበረካ ዒድ አላህ ያድርግልን። ኢንሻአላህ።